ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። ባለፈው በፍትሐ ብሔር ጉዳይ እርቅ እንዴት እንደሚፈጸምና የእርቅን ውል እንዴት ማቅረብ እንደሚቻል ነግሬያችሁ ነበር። ዛሬ ደግሞ እርቅ በወንጀል ህግ፣ አንድ በወንጀል ክስ ላይ የተከሰሰና ከሳሽና ተከሳሽ እርቅ እንዴት ነው ሊፈጽሙ የሚችሉት፣ የህጉስ አግባብ ምን ይመስላል የሚለውን ልነግራችሁ መጥቻለሁ። እርቅ በወንጀል ምን ይመስላል የሚለውን የምናይ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ ትህትናና አክብሮት ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። በወንጀል ክስ በሁሉም የወንጀል ክሶች ላይ እርቅ መፈጸም አይቻልም። መጀመሪያ ይህንን ልታውቁ ይገባል። በወንጀል ክስ በሁሉም የወንጀል ክሶች ላይ እርቅ መፈጸም አይቻልም። በወንጀል ክስ ላይ ከተበዳይ ጋር ክሱን በእርቅ ለመጨረስ የክሱ አይነት እጅግ ወሳኝ ነው ማለት ነው። የተከሰሳችሁት በቀላል በቀላል በሚባሉት በተለምዶ በቀላል አንቀጾች ተላልፋችሁ ከሆነ እርቅ ለመፈጸም የሚቻልበት አግባብ አለ። ነገር ግን በከባባድ የህግ መተላለፍ አንቀጾች ላይ እርቅ መፈጸም አይቻልም። በወንጀል ክስ ሂደት ላይ ጉዳዩን እርቅ ለመጨረስ በወንጀል ጉዳዮች ላይ የእርቅ አፈጻጸም መመሪያ ቁጥር 22/2010 ሲሆን ተፈጻሚነት ወሰኑም እርቅ በህግ የተፈቀደላቸው የወንጀል ጉዳዮች ላይ ያተኩራል ማለት ነው። ይህ መመሪያ አንድ የወንጀል ክስ ጉዳይ በእርቅ መፈጸም የሚቻለው ክስ የቀረበው በግል አቤቱታ አቅራቢነት በሚያስቀጡ መሆናቸውን ማጣራት ይኖርባቸዋል። በግል አቤቱታ አቅራቢነት የሚቀርቡ ክሶች የሚባሉት ስም ማጥፋት፣ ቀላል ንብረት ማጥፋት ወንጀል፣ የዛቻ ወንጀል፣ በቤተ ዘመድ ንብረት ላይ የተፈጸመ ወንጀል፣ ታስቦ የሚፈጸም ቀላል የአካል ጉዳት፣ ቸልተኝነት የሚፈጸም ቀላል የአካል ጉዳት። እነኚህ በተለምዶ በግል አቤቱታ አቅራቢነት የሚቀርቡ የክሶች ሲሆኑ በእነኚህ ክሶች ላይ ከተበዳይ ጋር እርቅ መፈጸም የሚቻልበት አግባብ አለ። ሆኖም ግን በሁሉም የወንጀል ክሶች ላይ እርቅ መፈጸም ይቻላል ማለት አይደለም። ነገር ግን በግል አቤቱታ የሚቀርቡ ክሶች ላይ እርቅ ከተበዳይ ጋር መፈጸም ይቻላል ማለት ነው። ጉዳዩን ወደ እርቅ ከመምራታቸው በፊት የቀረበው ክስ በወንጀል ሕጉ ልዩ ክፍል ወይም ወንጀሉ የሚያስቀጣው በግል ተበዳይ አቤቱታ አቅራቢነት መሆኑን የሚገልጽ ግልጽ አመላካች ድንጋጌ መሆኑን መጣራት ይኖርበታል። ከነኚህ ውጭ ያሉ ወንጀል ክሶች በእርቅ የሚያልቁበት ምንም አይነት አግባብ የለም። እንዲሁም እርቅ እንዲፈጸም የግል ተበዳይን ማስገደድ አይቻልም። እዚህ ጋር ምሳሌ ልስጣችሁ። አንዱ እና አንድ ሴት ይፈነክታታል እና በኋላ ላይ እነሱ ይከሳሉ። አቃቤ ፖሊስ ጉዳዩን ይዛልና ሽምግልና ይላካል። ሴትዮዋ ሽምግልና እምቢ ስትል ወደ ማስፈራራት፣ ታረቂ ካልታረቅሽ ብለው የከሳሽ ቤተሰቦች ያስጨንቋታል። በእንደዚህ አይነት ሁኔታ እርቅ መፈጸም አይቻልም። የግል ተበዳይን በማስገደድ እርቅ መፈጸም አይቻልም። የግል ተበዳይ ላይ እርቁ እንዲፈጸም የተደረገ ማስገደድ፣ ዛቻ፣ ማስፈራራት፣ ማታለል ወይም ሌሎች ሙሉ ፍቃዱ እንዳይሰጥ የሚያደርጉ ሁኔታዎች ከኖሩ እርቅ የሚባል ነገር ተግባራዊ አይሆንም ማለት ነው። የግል ተበዳዩ የወንጀሉን ክርክር ቆሞ ጉዳዩ በእርቅ እንዲያልቅ ፈቃደኛ የሆነው ከፍላጎቱ ሳይሆን በተከሳሽ በኩል በራሱም ይሁን በሌሎች ሶስተኛ ወገኖች አማካኝነት ማስፈራራት፣ ዛቻ፣ ማታለል እና ሌሎች ነጻ ፈቃዱን የሚያሳጡ ሁኔታዎች ምክንያት ኑሩበት እርቁ ተቀባይነት አይኖርም ማለት ነው። ስለዚህ ከተበዳይ ጋር መታረቅ የሚቻለው በሙሉ ፍቃድ ላይ የተመሰረተ ከሆነ ነው። Plus ደግሞ የምትታረቁበት አግባብ የሚኖረው በወንጀል ሕጉ ልዩ ክፍል ላይ በግል አቤቱታ አቅራቢነት በሚቀርቡ ወንጀሎች ላይ ብቻ ነው ማለት ነው። እንዲሁም ወንጀሉ የተፈጸመው በውል ተለይተው የታወቁ ለወንጀል ተጋላጭ የሆኑ ማህበረሰብ ክፍል ከሆኑ፣ ማለትም አረጋውያን፣ ህጻናት፣ አካል ጉዳተኞች፣ ሴቶችና የመሳሰሉ ወገኖች ላይ የተፈጸመ ወንጀል ከሆነ ክርክሩ በእርቅ እንዲታይ ላይፈቀድ ይችላል ማለት ነው። እርቅ የሚቀርበው በምን ያህል ጊዜ መሆን መቻል አለበት የሚለውን ደግሞ ልንገራችሁ። በወንጀል አንድ ዘመዳችሁ ከተከሰሰ እርቅ መቼ ነው አንድ መጠየቅ የምትችሉት የሚለውን እኔ የይርጋ ጊዜውን ጠብቆ በቀረበ አቤቱታ ላይ እርቅ ማቅረብ ትችላላችሁ። ፖሊስ ምርመራውን መዝገብ ከተጠናቀቀ በ14 ተከታታይ ቀናት ውስጥ መሆን መቻል አለበት። ሆኖም ግን በተወሰነ ጊዜና አጋጣሚ አሳማኝ ምክንያት ከቀረበ ሊራዘም ይችላል የእርቁ ማለት ነው። በክርክር ላይ ባለ የክስ መዝገብ ላይ እርቅ በአቃቢ ሕግ ስምምነት ሊያልቅ ይችላል ማለት ነው። እርቅ የት ነው የሚፈጸመው የሚለውን ደግሞ ለማየት እንሞክር። እርቅ የሚፈጸመው ለመመርመር ወይም በምርመራ መዝገቡ ላይ ውሳኔ ለማሰጠት ስልጣን ባላቸው ፖሊስ መምሪያ ወይም ፖሊስ ጣቢያ ወይም የአቃቢ ሕግ ጽሕፈት ቤት መሆን መቻል አለበት። አስፈላጊ ሲሆን የጽሕፈት ቤቱን ኃላፊ በማሳወቅ በሌላ አመቺ ቦታ ሊፈጸምም ይችላል ማለት ነው። ፖሊስ ጣቢያውን በማስፈቀድ ወይም ደግሞ ጉዳዩን የያዘውን መርማሪ በማስፈቀድ በሽምግልና የሚያልቅበትን ቦታ መምረጥ ይቻላል። ባለጉዳዮችም እንደዚሁ በመረጡት ቦታ ታርቀው ሪፖርት ሊያቀርቡ ይችላሉ። ብዙ ጊዜ እንደውም እኛ ሀገር የሚተገበረው በወንጀል የተካሰሱ ሰዎች እዛው ቤታቸው ሽምግልና ቁጭ ብለው ሪፖርት ለፖሊስ አቅርበው ሊያስታርቋቸው ይችላሉ። ይህንንም ብዙ ጊዜ ተመልክተናል ማለት ነው። ለመብት ጥሰት ተጋላጭ የሆኑ ባለጉዳዮች ካሉበት እርቅ አቃቢ ሕግና ፖሊስ በተገኙበት ማለቅ መቻል አለበት። ለመብት ጥሰት ተጋላጭ የሆኑ ማለት እኚህ ሴቶችና አረጋውያን እንዲሁም ጎዳና ተዳዳሪዎች፣ ራሳቸውን መከላከል የማይችሉ ሰዎች ላይ የተፈጸመ ወንጀል ካለ አቃቢ ሕግ ጽሕፈት ቤትና ፖሊስ በተገኙበት መሆን መቻል አለበት ማለት ነው። በመሆኑም እዚህ ጋር እንድትይዙልኝ የምፈልገው እርቅ የሚፈጸመው በወንጀል በሁሉም የክስ አይነት ላይ አይደለም፣ በተመረጡ የክስ አይነቶች ላይ ነው። በመሆኑም በዚህ አግባብ ይፈጸማል ማለት ነው በወንጀል። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። ቀጣይ በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።